ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደዚህ ቆንጆ የሆነ ቁሬባት እንሰራለን ማለት ነው። እንደዚህ የሚያምር ቆንጆ ኩሬባት አብረን እንሰራለን። አለምንም የጾም ግብአት ነው የምንሰራው። ጣፋጭ ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እዚህ ጋር ግማሽ cup የሚሆን ስኳር አዘጋጅቻለሁ። እሱ እንደዚህ በመፍጫ እየፈጨሁት ነው ያለሁትኝ። የቀረፋ ዱቄቱንም ፈጭቼ ነው ያዘጋጀሁትኝ። የቀረፋ ዱቄትም ያስፈልጋችኋል። እዚህ ጋር 1 ኪሎ የሚሆን የፍርኖ ዱቄት አዘጋጅቻለሁ። ይሄ የፈጨሁት ስኳር ነው፣ ግማሽ cup ነው እንደነገርኳችሁ። እዚህ ጋር ደግሞ የቀረፋ ዱቄት ነው። ቀረፋውን ፈጭቼ ነው የተመለስኩት። እሱንም አላሳየኋችሁም። እንደዚህ ግብአቶቹን አዘጋጅቻለሁ። ዘይት ደግሞ አዘጋጅቻለሁ። ዘይቱን በጣም ሞቅ ማድረግ አለብን። በቃ እጃችን ላይ ስንነካው ትንሽ ቃጠል ማድረግ አለበት። ትኩስ ሆኖ ማሸት ነው ያለብን። ቁሬባት ሲሰራ እንደዛ ነው የሚሰራው። በበረደ ዘይት ከሆነ ትንሽ ይከብዳልና እንደሱ ሲታሽ ሞቅ ባለ ውሃ ነው ማሸት ያለብን። በዚህ መልኩ እንደዚህ ያዘጋጀሁትን የፍርኖ ዱቄት እንደዚህ ጨምርበታለሁ። እንደዚህ ጨምሬ ደግሞ በደንብ አሸዋለሁ። ማንኛውም የነጭ ዱቄት መሆን ይችላል፣ ግን የበለጠ በዚህ ነው እኔ ብዙ ጊዜ የምሰራው የምሞክረው። ይኸው ያዘጋጀሁትንም ስኳር እንደዚህ እጨምርበታለሁ። ስኳሩን ግድ ነው መፍጨት አለባችሁ፣ አለበዛ ሲበላ ከሽ ከሽ ነው የሚለው። በደንብ ላም አድርጋችሁ መፍጨት ይኖርባችኋል። እዚህ ጋር ለጣዕም የቀረፋ ዱቄት እንጨምራለን። አንድ የሾርባ ማንኪያ የሚሆን ነው እንደዚህ የጨመርኩበት። ጣዕሙን ቆንጆ ነው የሚያደርገው። እዚህ ጋር ቫኒላ መጨመር ትችላላችሁ፣ ግን የበለጠ ቁሬባት ላይ ደግሞ ይሄ ነው የሚጨመረውና ለዛ ነው ይሄን ያደረግኩትኝ። እንደዚህ ከጨመርኩኝ ካዘጋጀሁት በኋላ ደግሞ እንደነገርኳችሁ ዘይት ጨምሬ ነው ማሸው። ያው መጀመሪያ ደረቅ ግብአቶችን በደንብ አቀላቅላቸዋለሁ። በዚህ መልኩ ቆንጆ ሆኖ እንዲህ አዋህደዋለሁ። ሽታው በጣም ነው ቆንጆ የሚያደርገው። ቀረፋውን በዚህ አጋጣሚ መጨመር እንዳትረሱ፣ ጨመር አድርጋችሁም ብታደርጉት መልካም ነው። እኔ የአንድ የሾርባ ማንኪያን የተጠቀምኩት የቀረፋ ዱቄቱን በዚህ መልኩ ካዋሃድኩት በኋላ አሁን ያዘጋጀሁትን ያሞቁትን ዘይት ደግሞ ጨምርበታለሁ። ዘይቱን ማሞቁ ጥቅሙ በጣም እሽት ነው የሚያደርገው። በጣም ቆንጆ ነው የሚሆነው፣ ይያያዝልናል። በዚህ ላይ ደግሞ ቁሬባቱ እንዲሁ ብቻ ታሽቶ ስለሚጋገር ያለምንም እንቁላል ስለሆነ መታሸት አለበት። ስለዛ ሞቅ ባለ ውሃ ነው ማን ነው ሞቅ ባለ ዘይት ነው ማሸት ያለብን። በዚህ መልኩ ዘይቱን ጠብ እያደረግኩኝ እንደምትመለከቱት ቆንጆ አድርጌ አሸዋለሁ። እስካሁን እየተመለከታችን ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ በትህትና ጠይቃለሁ። ይኸው እንደዚህ እንደምታዩት ቆንጆ አድርጌ እያሸሁት ነው ያለሁት። በዚህ አጋጣሚ ልነግራችሁ የምወደው ብዙ ጊዜ የነጭ ዱቄት መጠቀም የማትፈልጉ ደግሞ እስቲ በሌላ ደግሞ ሰርቼ ደግሞ በጥቁር ጤፍ በሌላ ጊዜ ቪዲዮ ይዤላችሁ መጥቻለሁ። መጀመሪያ እኔ ልሞክረው ብዬ ነውና ከዛ አመጣላችኋለሁ ከሞከርኩት በኋላ። ያው እንደዚህ ቆንጆ አድርጌ እሽት እያደረኩት ነው ያለሁት። እያሻችሁት በሄዳችሁ ቁጥር ፍርፍር ነው የሚለው። ዘይት የተጠቀምኩትኝ 2 cup የሚሆን ዘይት ነው የተጠቀምኩትኝ አጠቃላይ ማለት ነው። ጠብ ጠብ እያደረኩ ስለሆነ ለ1 ኪሎ ፍርኖ ዱቄት ማለት ነው። ይኸው እንደዚህ ቆንጆ አድርጌ እሽት አድርጌ በሁለት እጄ ነው በደንብ አድርጌ ያሸሁት። አይመችም በአንድ እጅ ሲሆንና በሁለት እጃችሁ እንደዚህ እሽት ማድረግ ይጠበቅባችኋል። ይኸው እንደምታዩት ቆንጆ መሆኑን መታሸቱን የምታዩት እንደዚህ እጃችሁ ላይ እንደዚህ እንደምታዩት እኔ እንደማደርገው እንደዚህ ጭምቅ አድርጋችሁት እንደዚህ ጭብጥ አድርጋችሁ ስታዩት ልክ እንደ በሰው ጭብጥ ይላል። Already በቃ አሁን ሆኗል፣ ተስተካክሏል ማለት ነው። እንደዚህ እንደምታዩት እጄ ላይ ይያያዛል። ጭብጥ ስታደርጉት እንደዚህ ይያያዝላችኋልና በቃ አሁን በደንብ ቆንጆ ሆኖ እሽትን ያደረግኩትኝ በጣም በጣም ቆንጆ ነው የሆነው። አያችሁት? እንደዚህ እንደምትመለከቱት በእጄ አሁን ይበቃዋል ማለት ነው። አሁን ወደ መስራቱ ማዘጋጀቱ እንሄዳለን። እስካሁን እየተመለከታችኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ስል በትህትና ጠይቃለሁ።
በዚህ አጋጣሚ አዲስ ሆናችሁ ይህንን ቪዲዮ የምትመለከቱኝ subscribe በማድረግ ቤተሰብ እንሁን እላለሁ። ይሄው እንደዚህ ቅርጽ ማውጫ ነበረኝ። በሱ ቅርጽ ማውጫ እንደዚህ እንደምትመለከቱት አወጣዋለሁ። እንደዚህ ቅርጹን አወጣለታለሁ። በዚህ መልኩ እንደምታዩት እኔ እዚህ ጋር አልተመቸኝም እና እስቲ በዚህ ልሞክረው ብዬ ነው እየሞከርኩት ያለሁትኝ። ከወጣ ካልተስተካከለልኝ በሌላ በፌስታል ነበር መሆን የነበረበትና እኔ ደግሞ እስቲ ቆይ እንደዚህ ልሞክረው ብዬ ነውና ሞክሬው ደግሞ ይኸው እንደዚህ እንደምታዩት ለመውጣት በጣም ተቸገርኩኝ። እንደምታዩት ቅርጹ ራሱ አልሆነልኝም። አሁን እስቲ ፌስታል አድርጌ ደግሞ ቅርጽ ማውጫ ላይ ፌስታል ይኸው እንደዚህ እንደምትመለከቱት ፌስታሉን አደርገውበትና ከኋላ ቋጥረዋለሁ እንደዚህ እንደምታዩት ማለት ነው። አሁን ሀሪፍ ነው የሚወጣው። መጀመሪያ ማድረግ የነበረብኝ እንደዛ ነበረ፣ ግን ያው ቅርጹን በደንብ ይዞ ነው ያኛው የወጣው። ግን የበለጠ ግን ለማውጣት የሚመቸው ይሄ ነው። ቅርጹን ይዞ ተስተካክሎ ነው የሚወጣው። ያው በዚህ መልኩ እንደምታዩት ላስኪቱን አስሬዋለሁ ከጀርባው። ከዛ ቅርጽ መውጫ ላይ እንደዚህ እዳምጠዋለሁ በእጄ ማለት ነው። አያችሁት? በጣም በጣም ቀላል አሁን ብዙም አይከብድምና ቶሎ ቶሎ ለመስራት ይረዳኛል። አሁን እያንዳንዱ እንደምታዩት ቆንጆ አድርጌ እሰራዋለሁ። ሌላ ቅርጽ ማውጫ ካላችሁ እናንተ በሌላ ቅርጽ ማውጫ መስራት ትችላላችሁ። እኔ ያለኝ ይሄ ነበረ። ይኸው እንደዚህ እንደምታዩት እንደዚህ ተዘጋጅቶ አልቋል። በጣም በጣም ቆንጆ ነው የሆነው። ቅርጹ ራሱ በጣም ነው የሚያምረው። አሁን በ180 ዲግሪ ቀስ አድርጌ ከላይም ከታችም በደንብ አበስለዋለሁ። እንደዚህ የተወሰነ ሰዓት ሞቅ አድርጌዋለሁ መጋገሪያውን። ከዛ በኋላ እንደዚህ ካዘጋጀሁት በኋላ ደግሞ መጋገሪያ ውስጥ ጨምሬ አብስለን እመለሳለሁ ማለት ነው። ይኸው እንደዚህ እንደምታዩት አብስዬ ተመልሻለሁ። በዚህ መልኩ ቆንጆ ሆኗል። ይኸው በጣም ፈጣን የሆነ አሰራር ነው። ይሄንን ለሻይ ሰዓት እንዲሁም ለዝግጅት ለፕሮግራም መጠቀም የምንችለው የቁሬባት አሰራር ነው። መጠኑን ሁል ጊዜ እንደምነግራችሁ እንደ ፍላጎታችሁ እንደ ቤተሰቦቹ ብዛት ማድረግ ትችላላችሁ። ይህንን ቆንጆ የሆነ ቁሬባት ሰርቼ ጨርሻለሁ ማለት ነው። ዘውትር የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። ይህንን ቪዲዮ subscribe ሳታደርጉ የምትመለከቱን ቤተሰቦቼ subscribe አድርጋችሁ ቤተሰብ እንሆን እላለሁ። እንዲሁም ዘውትር ቪዲዮ ስለቅ notification እንዲገባላችሁ ማድረግ ትችላላችሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው፣ መልካም ጊዜ፣ ወዳችኋለሁ።